ፈጽሞ አትዘኑ፣ እርስ በርሳችሁ በዚህ ቃል ተጽናኑ። ለጥቂት ጊዜ በዚህ ቃል ተጽናኑ።
አምላኬ ነው የደገፈኝ እንዳልወድቅ በድካሜ፣ በሐሩሩ ጥላ ሆኖ ሳይለየኝ ካጠገቤ፣ ከኋላዬ ሲከተለኝ እንቅፋቱ እንዳይጎዳኝ፣ የጠላቴን ወጥመድ ሰብሮ መኖሪያዬ ሆነልኝ። አምላኬ ነው የደገፈኝ እንዳልወድቅ በድካሜ፣ በሐሩሩ ጥላ ሆኖ ሳይለየኝ ካጠገቤ፣ ከኋላዬ ሲከተለኝ እንቅፋቱ እንዳይጎዳኝ፣ የጠላቴን ወጥመድ ሰብሮ መኖሪያዬ ሆነልኝ።
የዘላለምን ሕይወት የወረስንበት ስም ኢየሱስ ይባላል። የመርገም ጨርቅ ከእኛ ላይ የተቀደደበት ስም ኢየሱስ ይባላል። ተርፈናል ባንተ እግዚአብሔር ሆይ፣ አርፈናል ባንተ ዘላለም ኢየሱስ፣ ኢየሱስ።
ሁሉ ኃጢአትን ሰርተዋልና የእግዚአብሔር ክብር ጎድሏቸዋል። በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲሁ በጸጋው ይጸድቃሉ። እርሱንም እግዚአብሔር በእምነት የሚገኝ በደሙ የሆነው ማስተስረያ አድርጎ አቆመው። ይህም በፊት የተደረገውን ኃጢአት በእግዚአብሔር ችሎታ ስለመተው ጽድቅን ያሳይ ዘንድ ነው። እርሱም ጻድቅ እንደሆነ በኢየሱስ የሚያምነውን እንዲጸድቅ አሁን በዚህ ዘመን። የሐዋርያው ቅዱስ ጳውሎስ በሁለተኛ ተሰሎንቄ ላይ የሰላም ጌታ ራሱ በሁሉ መንገድ ዘወትር ሰላምን ይስጣችሁ፣ ጌታ ከሁላችሁ ጋር ይሁን። በገዛ እጄ የተጻፈ የእኔ የጳውሎስ ሰላምታ ይህ ነው። የመልእክቴም ሁሉ ማስረጃ ይህ ነው። እንዲህም እጽፋለሁ፣ የጌታችን የኢየሱስ ክርስቶስ ጸጋ ከሁላችሁ ጋር ይሁን ይላል። አሜን። በዓለም ዙሪያ ያላችሁ ቅዱሳኖች በሙሉ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ከጌታ መንፈስ ቅዱስ አንድ አምላክ ጸጋና ሰላም ከእናንተ ጋር ይሁን። እንደምናደራችሁ፣ እንደምንዋላችሁ፣ እንደምናመሻችሁ። ይህ በየሳምንቱ እየተዘጋጀ የሚቀርብ የመጨረሻው ዘመን የክርስቶስ ኢየሱስ ወንጌል ማህበርተኞች ቻናል ነው። ለመጀመሪያ ጊዜ መጣችሁ፣ በክብር በክርስቶስ ኢየሱስ ስም እንኳን በሰላም መጣችሁ። በዚህ ቻናል የተለያዩ ዝማሬዎች፣ ትምህርተ ጥቅስና የተለያዩ መልእክቶችን የምታዳምጡበት ከዚህ ጊዜያዊ ከሆነ ድንኳን መኖሪያችን እግዚአብሔር ለልጆቹ ባዘጋጀው ሰማያዊ መንግሥት ተካፋዮች የምትሆኑ፣ ይህንን አድምጣችሁ ለሌሎች share የምታደርጉ የክርስቶስ ኢየሱስ መልእክተኞች በድጋሚ ሰላም ከእናንተ ጋር ይሁን። መጽሐፍ ቅዱስ በመንፈስ ቅዱስ የተጻፈ ሲሆን ክርስቶስ ግን ወንጌል ነው። ወንጌል ክርስቶስ ነው። እግዚአብሔር ደስ የተሰኘበት፣ እግዚአብሔር ወልድ በእኛ ምትክ የሰራውን ሥራ በማሰብ የመጨረሻው የዘላለም መኖሪያችንን የምናስብበት፣ ያንን መንግስት የምናገለግልበት፣ በቅዱሳን ጋር አብረን የምንጽናናበት ቻናል ስለሆነ በድጋሚ ሁላችሁንም በጌታ ሰላም እላችኋለሁ። ገዢ ራሱን እስከሚገልጥ፣ እኔ አምላክ ነኝ እስከሚል ድረስ በተለያየ የሃይማኖት አቋምና በሱ ሰዎች በዚህ ዘመን በግልጥ የምናይበት ነው። አንድ ጥቅስ፣ አንድ ትምህርተ ጥቅስ አውጥተው በዛ ላይ ሲሰነጥቁ፣ በዛ ላይ አንዱ ከአንዱ ድንጋይ ሲወራወር፣ እኛ የተሰጠን እግዚአብሔር መፈለግንም ማድረግንም በሰዎች ውስጥ የሚያስቀምጥ እግዚአብሔር ስለሆነ የእኛ ድርሻ የመዳኛውን መንገድ ብርሃን ማሳየት፣ ሃይማኖት አይደለም፣ ክርስቶስን ነው ልንሰጥ ያለው።
ወንጌል ክርስቶስ ነው። የምናነበው ግን በመንፈስ ቅዱስ የተጻፈ መጽሐፍ ቅዱስ ነው። መጽሐፍ ቅዱስ እናነባለን፣ ወንጌል ግን ክርስቶስ ነው። ክርስቶስን እንገልጣለን። ሚስጥር የሚባል በአዲስ ኪዳን ውስጥ የለም። የፕሮቴስታንት አማኝ ሚስጥርን አያውቁም የሚል አንድ ሰባኪ ሲናገር ሰምቻለሁ። እግዚአብሔርን አመሰግናለሁ። ይህም አናውቅም፣ ሚስጥር አናውቅም። ምክንያቱም በእግዚአብሔር ቃል ላይ ነቢያቶች ይመራመሩ የነበረው ሚስጥር ሐዋርያ ቅዱስ ጳውሎስ መቼም ከሱ የበለጥነን የሚሉ ትውልድ ነው ያለው። ይሄ ለድርጅት ድንጋይ የሚወራወሩ፣ ማንንም ስትጠራ የማይቃወም፣ ኢየሱስ ጌታ ነው፣ ኢየሱስ አማላጅ ነው ስትል መንፈሳቸው የሚቆጡ፣ ሚስጥር አያውቁም ፕሮቴስታንቶች። አናቅም። እኔ ሚስጥር አላቅም። አባቶቻችን በነቢያት በብሉይ ኪዳን ሚስጥር ነበር። ሐዋርያ ቅዱስ ጳውሎስ ሲያስተምረን የክብር ተስፋ የነበረው ሚስጥር የነበረው ክርስቶስ ኢየሱስ ተገልጧል ይላል። ከሱ መገለጥ ውጪ ምንም ሚስጥር የለም። እንደገና ደግሞ የተሰወረው ለእግዚአብሔር ነው፣ የተገለጠው ብቻ ነው ለኛ። የተገለጠው ደግሞ ክርስቶስ ነው። ከዛ ውጪ ምን ሚስጥር የለም። በቃ የሚወደኝ ቢኖር ይከተለኝ። ብዙዎች በሰፊው መንገድ ይሄዳሉ። ያ የሞት መንገድ ነው። ወደ ሕይወት የሚያስገባው መንገድ ጠባብ መንገድ ነው። ስለዚህ ቃሌን ስሙ፣ በቃሌ ኑሩ፣ በቃሌ አትለፉ ብሏል። ያንን ቃል ነው የምናየው። ስለዚህ ጌታን እጅግ አድርገን እናመሰግናለን። ልትድን የፈለገች ነፍስ ትድናለች። ዓለም የራሱ የሚያወራው ነገር አለው። ዓለም አዳማጮችም አሉት አለ ሐዋርያ ቅዱስ ጳውሎስ። እኛ ግን ከእግዚአብሔር ስለሆንን እግዚአብሔርን እንሰማለን፣ ቃሉን እንሰማለን። በዚህ ደግሞ የብርሃንና የጨለማን ልጆች እንለያለን አለ። የዚህን ዓለም መንፈስ እንለያለን። ስለዚህ የምናየው ነገር በዚህ ዘመን ሰዎች ወንጌልን በሃይማኖት ስም ተሸፍነው በልባቸው ውስጥ ያለ መጋረጃ አሁንም አለ። ስለዚህ እንደ አባቶቻችሁ ልባችሁን እህለኛ አታድርጉ። እነሱ በኪዳኔ ስላልሄዱ በምድረ በዳ ቀርተዋል። እናንተም አሁን ልጆች ክርስቶስን መስቀል የክርስቶስን ትምህርት አትሸቅጡ። ክርስቶስን ባትቀበል የሚሆነው አንድና አንድ ብቻ ነው። የሰማይ አዕዋፋቶች በሙሉ ኑ ወደ ተዘጋጀው እራት ግብዣ። የአሞራ እራት ነው የምትሆነው። የአሞራ እራት ነው የምትሆነው ድንገት ቢመጣ። ከሞትክ ደግሞ ስጋ አፈር ነው፣ ነፍስህ ገሃነመ እሳት፣ ሲኦል፣ ከዛ በኋላ ደግሞ የዘላለም ባህር ይጠብቃል። ወንጌል ክርስቶስ ነው። የማንም ሃይማኖት በምድር ላይ ያለ እኔ ጴንጤ አይደለሁም ጴንጤ ናችሁ የሚል የለም መጽሐፍ ቅዱስ ውስጥ። የመናፍቃን ትምህርት ነው። የአርዮስ ትምህርት ነው። የሚከፋ ክርስቶስ ለዓለም ሁሉ ነው የሞተው። የክርስቶስ የሆኑ እኔና በእኔ ላይ ይሄንን ይሄንን ጨምራችሁ አምልኩኝ ቢል ባመለክን ነበር። ካለኔ በቀር አለ። ምንድን ነው? ወደ አብ የሚመጣ ማንም የለም ካለኔ በቀር። በዚህ ቃል ላይ የሚጨምር የሚቀንስ የተረገመ ይሁን። እንኳን እኛ የሰማይ መልአኮች ኩሩቤል የወደቁት መልአኮች አይደሉም። የወደቁትማ ወድቀዋል። በሕይወት ያሉት ቅዱስ ቅዱስ እያሉ የሚያመልኩት 24 ሰዓት እነሱ እንኳን ቢሆኑ እኛ ከሰበክን ውጭ የሚሰብክ የተረገመ ይሁን። ምን ማለት ነው? ምን ማለት ነው? የተረገመ ይሁን። አሁንም በምድር እያሉ ተፈርዶባቸዋል። ሙታኖች ናቸው። በቃ እኛ ለሙታን አይደለም ለሕያዋን ነን። ለሙታንማ መጽሐፍ ቅዱስ የሞት ሽታ ናችሁ አለ። ለሕይወት ለሚፈልጉ ክርስቶስን ለሚፈልጉ የሕይወት ሽታ ነን በምድር። ስለዚህ ቃሉን እንናገራለን። ዛሬም የተለየ ትንሽ ነገር አለን የምንመለከተው። ያው ይሄ የተለያየ ይሄ ለድርጅት ለምድራዊ ነገር ያለውን ጦርነት ሰው በረሃብ በጦርነት አላልቅ ስላላቸው በተረት ተረት ሰውን እየጨረሱት ነው።
መቅደስ የሚባል በአዲስ ኪዳን የለም። ልዑል እግዚአብሔር አባታችን በልጁ በክርስቶስ ማደሪያውን ቀደሰ። መቅደሱን በማን? በልጁ በክርስቶስ የሚያምኑት። ሰው እጅ በሰራው መቅደስ ውስጥ አልኖርም አለ የሰራዊት ጌታ እግዚአብሔር። የሚኖረው አንድያ ልጁን የተቀበሉት በእነሱ ውስጥ በመንፈስ ቅዱስ ያድራል። ሰው ነው የእግዚአብሔር ቤተ መቅደስ። አዲስ ልደት ያገኘ፣ ዓለምን የካደ፣ ሕይወቱን ነፍሱን ለክርስቶስ የሰጠ የመንፈስ ቅዱስ ማደሪያ መቅደስ ነው ወገኔ። በብሉይ ኪዳን ነው ታቦት፣ በአዲስ ኪዳን ታቦት የለም። ያንን የሚያስተምር ጥልቅ የሆነ ከድሮ ከአባቶቻችን ሃይማኖት ወደ ተሐድሶ የሄዱ አንድ አባት ጥልቅ ትምህርት አስተምረዋል። እሱን ከሰማን በኋላ አጭር ቃል ደግሞ ከኔ ጋር እንካፈላለን። ክብር ሁሉ ለኢየሱስ ይሁን። ይችን ቀን ለሰጠን፣ ነፍሳችንን ለጠበቀልን፣ ሕይወት ለሆነ፣ እንደኛ በደልና እንደኛ መተላለፍ እንደ ልባችን ጥንካሬ ሳይሆን በምሕረቱና በቸርነቱ ታላቅ የሆነ ጌታ እግዚአብሔር ለዘላለም ክብርና ምስጋና ለስሙ ይሁን። ይችን ቀን ሰጥቶናል። ወደዚህ ቻናል የመጣችሁ በሙሉ በክብር በክርስቶስ ኢየሱስ የእግዚአብሔር ጸጋ የጌታ ኢየሱስ ክርስቶስ ሰላም ከእናንተ ጋር ይሁን። ክብር ለኢየሱስ ይሁን።
Guyyaa diinni silaa badii teennaachisallee waaqatti abdannee wanteene nagaan baanee gallee araarri isaa cinaa teennaan fagaanne yoomiyyuu diinni badii teennaachu nyaatamee ifiifu araarri isaa cinaa teennaan fagaanne yoomiyyuu diinni badii teennaachu nyaatamee ifiifu nuumaa hin teene galata waaqa kennaa Yesuusii abdattee hin ceerre lubbuun teennaa nuumaa hin teene galata waaqa kennaa Yesuusii abdattee hin ceerre lubbuun teennaa nu waaqa abdannee maqaa isaa yaamannee irkuusa godhannee hunda caalchifannee.
Bara hamaa dabarre malee wanteene waan diina kennaa homaa nun goone keessumattuu nu gargaaree gooftaani bobeeyyii biddaan kunne waaqaani. Bara hamaa dabarre malee wanteene waan diina kennaa homaa nun goone keessumattuu nu gargaaree gooftaani bobeeyyii biddaan kunne waaqaani.
ክብር ለጌታ ይሁን። እግዚአብሔር አምላካችን ዓለምንና በዓለም ውስጥ ያለውን አትውደዱ፣ ዓለምን መውደድ ከእግዚአብሔር ጋር ጥል ነው ይላል። ጌታ ኢየሱስ በምድር በነበረበት ጊዜ በዲያብሎስ በሦስት ነገሮች ተፈትኗል። የመጀመሪያው 40 ቀንና ሌሊት ከጾመ በኋላ እግዚአብሔር ልጅ ከሆንክ ይህን ድንጋይ ዳቦ አድርግ፣ ዳቦ በል ብሎት ሰው በእግዚአብሔር ቃል በሚወጣ ሁሉ እንጂ በእንጀራ ብቻ አይኖርም ብሎት እንዳሸነፈው እናውቃለን። ሁለተኛው ደግሞ በሃይማኖት በእምነት ውስጥ ያለበትን ሁኔታ ነው። ወደ ቤተ መቅደስ ጫፍ ወስዶት በቤተ መቅደሱ በሰሎሞን ቤተ መቅደስ ቅዱስ ከሆንክ የእግዚአብሔር ልጅ ከሆንክ ነው፣ ከላይ ራስን ወደ ታች ወርውር፣ መልአኩን ስላንተ ያዝላቸዋል፣ ስላንተ መልአኮች መጥተው ያድኑሃል ሲለው እግዚአብሔር አምላክህን አትፈታተን ተብሎ ተጽፏል በሚል ነው። የመጨረሻው ሶስተኛው ወደ ታላቅ ተራራ አውጥቶት ዓለምን ውስጧን፣ ንግስናዋን፣ ሁሉን ነገር ለእኔ ተሰጥቶኛል፣ ወድቀህ ብትሰግድልኝ ለምወደው ሁሉ እሰጣለሁ አለ። መጽሐፍ ሲነግረን ዲያብሎስ ነፃ ስጦታ የለውም ይላል ሐዋርያው ቅዱስ ጳውሎስ። ዲያብሎስ የሚሰጣቸው ነገሮች አሉ፣ ምድራዊ ነገሮች። ጌታ ዓለምንና በዓለም ያለውን ውስጥ አትውደዱ ሲል የዲያብሎስ የሆነውንና የእግዚአብሔር የሆነውን እንድንለይ ነው። ስለዚህ ዲያብሎስ ስጦታን ከሰጠ በኋላ ነፍስን ነው የሚገድለው። እሱ ሲፈጠር ነፍሰ ገዳይ ነው። የክርስቶስ ተቃዋሚ ነው።
ነገር ግን በክርስቶስ ኢየሱስ ሰዎች ይህንን የዘላለም ሕይወት ሲያገኙ ከልጁ ጋር ሌላውን ጨምሮ ይሰጣቸዋል ስለተባለ በእምነት መቀበል ብቻ ነው። ስለዚህ አሁን በዚህ በደረስንበት በመጨረሻው ዘመን፣ ነገሮች እየከበዱ ባሉበት ዘመን፣ ዓለም ተጽዕኖ እየተሸነፍን ያለ ነው። በአሁኑ ዘመን ለወንጌል መኖር፣ ለወንጌል መሰጠት፣ ላመኑበት ሕይወትን መስጠት፣ በድፍረት ያለምንም ፍርሃት መመስከርና ማገልገል በጣም አስቸጋሪ ሆኗል። በጣም። ስለዚህ ሰዎች አንዳንድ ጥቅስ አውጥተው ድንጋይ የሚወራወሩበት ለወንጌል ለነፍሳት ነው። በፍቅር፣ በማነጽ፣ በየዋህነት፣ እንደ ራስ አድርጎ ወንድምን እህትን በመውደድ ይህንን የልጁን የክርስቶስ ኢየሱስ ወንጌል፣ የልጁ ወንጌል፣ የመንግስቱን ወንጌል ለሰዎች ልጆች በምንችለው አቅም፣ አብዛኛው የሚመሰክረው ሕይወታችን ነው። በክርስቶስ አለማፈር። ሰዎች በዚህ ዘመን የተለያየ የዓለም ጩኸት፣ የዓለም ዜና፣ የዓለም የሚወሩ ነገሮች ግር ብለው ገብተው ጆሮአቸውን አያሳክካቸውም። የሚያዳምጡት የዓለም ክፋት፣ ተንኮል፣ ጦርነት፣ የተፈጥሮ ችግሮችን፣ ብዙ ነገሮችን ለማዳመጥ በጣም የፈጠኑ ናቸው። የእግዚአብሔር ቃል ላይ ግን ልባቸው የተደፈነ ነው በመጨረሻው ዘመን። ለዚህ ነው ማስጠንቀቂያው፣ እንደ አባቶቻችሁ ልባችሁን እልኸኛ አታድርጉ። እነሱ በሕግ ያልሄዱ፣ ያ ሕግ ደግሞ ከተፈጸመ በኋላ በላከው በልጁ በክርስቶስ ኢየሱስ በጸጋው የልጁን መንግሥት እንድንሰራ ሰራተኞች አድርጎናል። እኔና እናንተ ሰራተኞች ነን። በክርስቶስ መንግሥት ላይ ሰራተኞች ሆነናል። ጌታም እንዳለ ከአብ ወጥቼ መጥቻለሁ፣ የአብን ፍቃድ ልፈጽም ልሰራ መጥቻለሁ ብሎ አላቸው ለተከታዮቹ። ታዲያ እኛ ምን እንስራ ብለው ጌታ ኢየሱስ ክርስቶስን ጠየቁት። ጌታ ምን አላቸው? እናንተ መስራት ከፈለጋችሁ አብ የሚወደው ሥራ በላከው እመኑ፣ በላከው በልጁ ክርስቶስ እመኑ። የመጀመሪያው ሥራ እሱ ነው። በልጁ በምታምኑበት ጊዜ፣ መንፈስ ቅዱስ በእናንተ ውስጥ በሚያድርበት ጊዜ እናንተ ሳትወዱ እንደ ፍቃዱ እሱ ይመራችኋል። እናንተ ለእግዚአብሔር መንግሥት ስትኖሩ እግዚአብሔር ለእናንተ የሚያስፈልጋችሁን ሁሉ ይሞላል። በመጨረሻው ዘመን ወገኖቼ ሆይ፣ በጣም በጣም የሚገርም ሕይወትን ሳይሆን የዚህ ዓለም መንፈስ በስጋ፣ በገንዘብ፣ በሃይማኖት፣ በተለያየ መንገድ ሰዎችን እያጠፋ ነው። በጣም ሰዎች በእግዚአብሔር ቃል ላይ ተዳፍረዋል። በጣም ደፋር ሆነዋል። ሰው ሰውን ለመተቸት ነው ጥቅስ የሚጠቅሰው። በዛ በተረዳው ላይ እኔ በእንዲህ መንገድ ነው የተማርኩት። ምክንያቱም አንዱ መንፈስ እየከፈለ ነው የሚሰጠው። በመንፈስ ቅዱስ የተወለደ መንፈስ ቅዱስ ፍሬ በውስጡ ሲያፈራ ያንን ፍሬ የመንፈስ ቅዱስ የፍሬዎችን በሕይወቱ ይገለጣል። ፍቅር፣ የዋህነት፣ ራስን መግዛት፣ የተለያዩ የመንፈስ ቅዱስ ፍሬዎች በዛ ሰው ይገለጥ፣ በዛ ወንጌል ይሰበካል። የስጋ ስራ ግን ጭቅጭቅ ነው፣ ክርክር ነው። ክርክር ወይንም በተለያየ ሁኔታ መሆን የእግዚአብሔር መንግሥት አያስወርስም። ገላትያ 5 አንብቡት። እንደነዚህ አይነቶች የእግዚአብሔር መንግሥት አይወርሱም ይላል። ዛሬ የምናያቸው ነገሮች የሚገርሙ ናቸው። እስቲ ስለዛም አለፍ አለፍ ብለን እናያለን። እውነቱን ከሐሰት እየለያችሁ ለነፍሳችሁ የሚጠቅማችሁን፣ እንደዚሁም ደግሞ የእግዚአብሔር ፍቃድ በላካው አምናችሁ ስለ መንግስቱ ልታገለግሉ ልትሰሩ ሰራተኞች ነን። ከክርስቶስ ጋር አብረን ምንሰራ ነው። ሲልከን እኔ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ብሏል። ስለዚህ በዚህ ዘመን ባለው እንዳለፈው ጊዜ ሁል ጊዜ ነው የምባርካችሁ። ጽዋችን መሙላት አለበት። አንዱ 30፣ አንዱ 60፣ አንዱ 100 ፍሬ ያፈራል ብሏል። በህብረት ሆነን ነው የምንሰራው። ስለዚህ share በማድረግ ወገኖች እንዲጽናኑ፣ እንዲባረኩ፣ ምናልባት ደግሞ በተለያየ በሃይማኖት ጭቅጭቅ፣ በተለያየ ሁኔታ ላይ አይናችሁን ከሰው አንሱ። እውነተኛ ቃል እንናገራለን። የሚናገር እንደ እግዚአብሔር ቃል ይናገር፣ ሳይጨምር ሳይቀንስ፣ ከተጻፈውም ሳያልፍ። በቃ ያንን ተናግረን እንድናልፍ ነው። ማዳኔ ጌታ ነው። ማጽናናቴ ጌታ ነው። ፈዋሽ ጌታ ነው። ሩህሩህ አምላክ ነው። ወደዛ ሰዎች እንዲመጡ በፍቅር share እያደረግን እንጋብዛለን። ጸጋው ደግሞ በእኛ፣ በሕይወታችን፣ በኑሯችን፣ በመንገዳችን፣ በዘመናችን እየበዛ ይሄዳል። ክብር ሁሉ ለኢየሱስ ይሁን። ስለዚህ አገልግሎታችንን እንቀጥላለን። ጌታ ኢየሱስ ክርስቶስ ጌታ ነው።
እሱማ የኔ ጌታ ነው። እሱማ የኔ ጌታ ነው። ክብር ሰማያት የከደነ፣ ምስጋናው በምድር የተመነ፣ እሱማ የኔ ጌታ ነው። እሱማ የኔ ጌታ ነው። የጌታዎች ጌታ፣ የነገሥታት ጌታ፣ የኃያላን ጌታ፣ የአለቆች ጌታ፣ የመሪዎች ጌታ፣ የገዢዎች ጌታ፣ የጌታዎች ጌታ፣ የነገሥታት ጌታ፣ የኃያላን ጌታ፣ የአለቆች ጌታ፣ የመሪዎች ጌታ፣ የገዢዎች ጌታ፣ እግዚአብሔር፣ እግዚአብሔር የኔ አምላክ ነው እሱማ። እግዚአብሔር፣ እግዚአብሔር፣ እግዚአብሔር የኔ አምላክ ነው እሱማ። እግዚአብሔር የኔ አምላክ ነው እሱማ። እግዚአብሔር የኔ አምላክ ነው እሱማ። እግዚአብሔር እሱማ የኔ ጌታ ነው። እሱማ የኔ ጌታ ነው።
ክብር ሁሉ ለእግዚአብሔር ለአምላካችን ይሁን። ሃሌሉያ! ሚስጥርን የሚገልጽ እግዚአብሔር በሰማይ አለ። በብሉይ ኪዳን ጌታ እግዚአብሔር አምላክህን ስማ፣ ጌታ እግዚአብሔር አምላክህ አንድ አምላክ ነው፣ ሌላ አምላክ የለም። ያ አንድ አምላክ በአብ፣ በወልድ፣ በመንፈስ ቅዱስ መለኮታዊ አንድ አምላክ ነው። ጌታ እግዚአብሔር አምላክህ። በአዲስ ኪዳንስ ኢየሱስ ክርስቶስ ጌታ ነው። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። በመጀመሪያ ቃል ነበር፣ ቃሉም በእግዚአብሔር ዘንድ ነበረ፣ ቃሉም እግዚአብሔር ነበረ። ጸጋና እውነትን ተሞልቶ በእኛ አደረ፣ ቃሉም ሥጋ ሆነ። ያ ጌታ እግዚአብሔርን ስማ የተባለው በብሉይ ኪዳን፣ በአዲስ ኪዳን ኢየሱስ ክርስቶስ ጌታ ነው። ለዚህ ነው ወልድ እግዚአብሔር ነው የምንለው። ሚስጥር የለም፣ ገለጠልን መንፈስ ቅዱስ። በክርስቶስ ኢየሱስ ወደ እግዚአብሔር ሊገባበት የቻልኩበት ድፍረት ሚስጥሩ ገብቶኛል። በመስቀል ላይ የሰራው ብቻ አይደለም ወገኔ እህቴ። አዳም ከኤደን ገነት ሲወጡ፣ አዳምና ሔዋን ዲያብሎስ ሲባረሩ፣ ኩሩቤልና ሱራፌል ነበልባል ሴፍ ይዘው በሩን ዘጉት። ያ በር ሲዘጋ ክርስቶስ ሞትን ድል አድርጎ የሰራውን የፈጸመውን ያንን ደም ለአብ ለማቅረብ ወደ ገነት ሲገባ ኩሩቤልና ሱራፌል በያዙት ሰይፍ ያንን የሰውን አምሳል ኃጢአት እዛም ደግመውታል። በዛ ሰይፍ ኩሩቤልና ሱራፌል ነበልባል ሰይፍ የያዙት። የተዘጋው በር ተከፈተ። ለዚህ ነው ጌታ ኢየሱስ የመንግሥተ ሰማያት በር እኔ ነኝ አለ። ተከፈላ፣ እዛም ተከፍሏል። በመንፈስ ነው፣ ስጋዊ እንዳይመስል። ከዛ ወደ ውስጥ ሲገባ ዮሐንስ በራእይ እንዳየው እንደታረደ በግ ሆኖ አየሁት። ሽማግሌዎቹም ቅዱሳንም ለታረደው በግ ክብርና ምስጋና ይሆናሉ። የተሰራልን ምስጢር ገብቶናል። የማምነውን አውቃለሁ አለ ጳውሎስ። ያ ኢየሱስ እርሱ እግዚአብሔር ወልድ የታረደው በግ በሰማይም እንደታረደ ሆኖ ቆሞ አየሁት አለ። የታረደ በግ እኮ አይቆምም። ከዛስ በእግዚአብሔር ቀኝ ሄዶ ተቀመጠ ይላል። ክብር ለእግዚአብሔር ይሁን። ጠላቶችን ሁሉ በእግር መርገጫ እስከማ መናፍቆችን፣ ሐሰተኛ ነቢያቶችን፣ በቃሉ ላይ የሚዋሹትን፣ የሚጨምሩትን፣ ለዚህ ወንጌል ዳተኞች የሆኑትን፣ የሚከራከሩትን፣ የሚሳደቡትን የዲያብሎስን ልጆች እስከማጠፋልህ ድረስ በቀኜ ተቀመጥ አለው። እሱም የተቀመጠው ይሄ የምስራች ወንጌል በእውነት ለሰዎች እንዲሰበክ ነው። ከተነሳ ብድግ ካለ መለከቱ ከተነፋ ዛሬ ድንገት ቢገለጥ ክርስቶስ ኢየሱስ ከሌለ ቅዱሳን በብሉይ ኪዳን የሚያመኑት በክርስቶስ የሚያመኑት በበጉ ሰርግ ላይ ከሙሽራዋ ጋር ከቤተ ክርስቲያን ጋር ግብዣውን እንደተካፈሉ በምድር ለሚቀሩት ደግሞ ጌታ እንዲህ ብሏል። እናንተ የሰማይ አዕዋፋት ሁሉ ኑ ወደ ተዘጋጀው ግብዣ እራት ኑ ብሎ አሞራ ይበላሃል። አሞራ ነው የሚበላህ በስጋ ካለህ ካልሞትክ ድንገት ቢመጣ፣ ከሞትክ ግን ገሃነምና ሲኦል እንደገና ደግሞ የዘላለም ባህር ይጠብቀሃል። ለዚህ ነው ክርስቶስ ሃይማኖት አይደለም፣ ሕይወት ነው። ወደ ጌታ ነው። ከያዝከው ጥብቅ አድርገው። ከአንተ አይደለም፣ ከብቃት አይደለም፣ ከችሎታ አይደለም፣ ከጸጋው።
ያደረኩት የለም ስለ መዳኔ፣ ያደረኩት የለም ስለ መዳኔ፣ የከፈልኩት የለም ስለ መዳኔ፣ የከፈልኩት የለም ስለ መዳኔ።
እንዲሁ በነፃ የዳንኩት እንዲሁ በነፃ፣ እንዲሁ በነፃ ነው፣ እንዲሁ በነፃ፣ እንዲሁ በጸጋ ነው የዳንኩት፣ እንዲሁ በጸጋ፣ እንዲሁ በጸጋ ነው፣ እንዲሁ በጸጋ።
ያለፈው ኃጢአትህን አሁንም ከስጋ ድካም የማትችለውን ወደፊትም የምትሰራውን በሙሉ ጠቅልሎ ነው የሞተው ኢየሱስ። ነገር ግን አንተ ምን ተከተለው፣ ተከተለው። መንፈስ ቅዱስ እግዚአብሔር ነው፣ በውስጥ ነው ያለው። የውጭውን የዓለሙን ተው፣ የሃይማኖትን ጨዋታ የዲያብሎስን ሥራ አንስተውም። እርሱ ነፍሰ ገዳይ ነው፣ ያጠፋል፣ ያጠፋሻል። ወደ ክርስቶስ ነይ፣ ይቀበል። ዛሬም ደሙ ትኩስ ነው። ሰይጣን ያው የድሮ ሰይጣን ነው፣ አዲስ ሰይጣን የለም። ስለዚህ አዲስ ሕይወት፣ አዲስ መንፈስ ጌታ ይሰጣል። አባቴ ለእኔ ሰጥቶኛል አለ። እናንተን ከእጄ ማንም አያወጣችሁም አለ።
በቃ እናምናለን፣ ከጌታችን አንወጣም። በድካማችን የሚራራ ሊቀ ካህን አለኝ በሰማይ። ሊቀ ካህን፣ ሊቀ ካህን ምን ማለት ነው? በሰዎችና በእግዚአብሔር መካከል ያለ ኢየሱስ ክርስቶስ ሁሉ በሁሉ ነው ይላል። ሁሉን ጠቅልሎታል። በዛ ውስጥ የሚገባ ስንጥር የለም፣ ስንጥር የለም። ዛሬ የምናየው ያንን ነው። አልፎ አልፎ ይሄ ነፍሳችንን እንድናድን ነው። የምናየው ምንድን ነው? ዲያብሎስ ምን ያህል ሰዎች እንዳጠፋ፣ ምን ያህል እንደሚሸቅጥ፣ እንደገና ደግሞ ሰዎች በእግዚአብሔር ቃል ላይ ምን ያህል ደፋር እንደሆኑ፣ እንዴት እንደሚያፌዙ፣ እንዴት እንደሚቀልዱ። ፀሐይ ወጥታ ስለገባች እግዚአብሔር በነገር ሁሉ ተስማማ ማለት አይደለም። ጽዋው ሲሞላ ይግትሃል፣ ይግትሻል። ቀልድ የለም በወንጌል። በዚህ ወንጌል አላፍርም። ለሚያምኑ ሁሉ የእግዚአብሔር ፍቃድ ለማዳን ነው። ለማያድኑስ አሁን በሕይወት እያሉ ተፈርዶባቸዋል። ስለዚህ ምንድን ነው? ተቃዋሚ፣ ተሳዳቢ፣ ዘላፊ፣ እኔ ክርስቶስን በመውደዴ ክርስቶስን አዳኙን በመናገሬ መናፍቅ አልባልም። መናፍቅ አልኳችሁ። መናፍቅ ክርስቶስን የሚሸፍን ትምህርት፣ በክርስቶስ ላይ የሚጨመር፣ ክርስቶስን መስቀሉ ላይ የተሰራውና አሁን እንዳልኳችሁ በመንግሥተ ሰማያት በራፍ ላይ ሱራፌልና ኪሩቤል እንኳን በዛ ሰይፍ አዳማዊ ማንነትን ደሙን አፍስሰው ነው እንደታረደ በግ በሰማይ አየሁት። ከዛስ በመቅረጹ መካከል የሰው ልጅ የሚመስል አየሁ። እርሱም እግሩ ድረስ ልብስ የለበሰ ደረቱን በወርቅ መታጠቂያ የታጠቀ ነበር። ራሱና የራስ ጠጉሩ እንደ ነጭ የበግ ጠጉር እንደ በረዶ ነጭ ነበር። ዓይኖቹም እንደ እሳት ነበልባል ነበሩ። እግሮቹም በእቶን የነጠረ የጋለ ናስ ይመስል ነበር። ድምፅም እንደ ብዙ ውሃዎች ድምፅ ነበር። በቀኝ እጁም ሰባት ከዋክብት ነበሩት። ከአፉም በሁለት ወገን የተሳለ ስለታም ሰይፍ ወጣ። ፊቱም በኃይል እንደሚያበራ እንደ ፀሐይ ነበረ። ባየሁት ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅኩ። ቀኝ እጁንም ጫነብኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛው መጨረሻው ሕያው እኔ ነኝ አለ የናዝሬቱ ኢየሱስ ክርስቶስ ወልድ መሲሁ። ሃሌሉያ! ይሄ ነው አምላክሽ፣ ይሄ ነው አምላኬ። ክብር ለእግዚአብሔር ይሁን። ከጀመርኩ ልጨርሰው። ብርቱም መልአክ መጽሐፉን ይዘረጋ ዘንድ ማኅተሞቹንም ይፈታ ዘንድ የሚገባ ማን ነው ብሎ በታላቅ ድምፅ ሲያውጅ አየሁ። በሰማይም ቢሆን በምድር ላይም ቢሆን ከምድር በታችም ቢሆን መጽሐፉን ሊዘረጋ ወይንም ሊመለከት ማንም አልተቻለውም። መጽሐፉን ሊዘረጋ ወይንም ሊመለከት የሚገባው ማንም ስላልተገኘ እጅግ አለቀስኩ። ከሽማግሌዎችም አንዱ አታልቅስ፣ እነሆ የይሁዳ ነገድ የሆነው አንበሳ እርሱ የዳዊት ሥር መጽሐፉን ይዘረጋ ዘንድ ሰባቱን ማኅተም ይፈታ ዘንድ ድል ነስቷል አለኝ። በዙፋኑና በአራቱ እንስሶች መካከል በሽማግሌዎቹ መካከል እንደ ታረደ በግ ቆሞ አየሁ። ሰባት ቀንዶችም ሰባት ዓይኖችም ነበሩት። እነርሱም ወደ ምድር ሁሉ የተላኩ የእግዚአብሔር መናፍስት ናቸው ይላል። ክብር ለኢየሱስ ይሁን። ይሄ መጽሐፍ የሕይወት መጽሐፍ ነው። ኢየሱስ ክርስቶስን የምትቀበል ነፍስ ስሟ በዚህ መጽሐፍ ይጻፋል። በዛ በበጉ ሰርግ ላይ ይሄ የጥሪው ወረቀት ነው። የዘላለም ሕይወት የምታገኝበት ነው። ይሄ ከሌለ፣ ስምህ ካልተጻፈ በበጉ ደም፣ ይሄንን ሁሉ ታምራት ባደረገው በዚህ ወንጌል የምትቀልዱ፣ የምትሸቅጡ፣ ሌሎችን በዚህ በአዳኙ በአንዱ ክርስቶስ ፍጡርን የጨመራችሁ ወየውላችሁ፣ ባትወለዱ ይሻላል። በዚህ ሕይወት መዝገብ ላይ ከሌለህ ቅድም ያልኩህን ለሶስተኛ ጊዜ ልድገመው። በሕይወት ካለ ከመጣ የአሞሮች ምግብ ነው የምትሆነው። ከዛ ገሃነመ እሳት ይጠብቅሃል፣ ሲኦል ይጠብቅሃል። ለመጨረሻ ከነጩ ዙፋን በኋላ የዘላለም የባህር እሳት ለዘላለም ምነው ወንድሜ፣ ምነው እህቴ፣ ሰው ሰራሹን ሃይማኖት ትተህ በቃሌ ኑሩ፣ ቃሌን ስሙ ብሏል። ቃሉ ነው ሥጋ የሆነው። ስለዚህ ከሃይማኖት ከተለያየ ስራ አመለካከት ነፍስሽን ነፍስህን አድን። ዛሬ በክርስቶስ የሚቀልዱትን፣ የሚጫወቱትን፣ የሚያፌዙትን ልብ በሉና እዩ። ባይወለዱ ይሻላቸዋል። በበጉ ደም እንደሚቀልዱ የሚያሸፉ፣ በልጁ መንግስት በልጁ ወንጌል ላይ እንደሚቀልዱ ባይወለዱ ይሻላል። አልፈው የተሰጡ ናቸው። እነኚህን መመለስ አለ ሐዋርያ ጳውሎስ አይቻልም አለ። በቃ የተሰጡ ናቸው። ተንበርክከ በንስሐ ወደ ናዝሬቱ ወደ ኢየሱስ ክርስቶስ ና ነይ። አየህ፣ ይህንን የፈጸመ ጌታ ነው የምንመሰክረው። በቀረችኝ ዕድሜ እህቴ ወንድሜ ስሙኝ፣ ክርስትና ሃይማኖት አይደለም። ክርስትና ጉዟችን መራራ ቢሆንም በየዕለቱ እንደተሰቀልን እንቆጥራለን። በየዕለቱ እንሞታለን አለ ጳውሎስ። በየዕለቱ እንገደላለን፣ እንሰደባለን፣ እንተቻለን። ከጌታችን የተቀበልነው ነው፣ ውርስ ነው። እኔን እንዳሳደዱኝ፣ እኔን እንደሰደቡኝ እናንተንም እንደዚያ ያደርጓችኋል ተብለናል። አይደንቀኝም። ግን የሚደንቀኝ ይህንን አስጸያፊና እርኩስ የዲያብሎስን መንፈስ የሚከተለው ሕዝብ ብዛት ነው። የሚከተለው ሕዝብ። ነገር ግን ወንጌል ይነግረናል። ሰፊው መንገድ ነው፣ ብዙዎች ነው የሚሄዱበት፣ መጨረሻቸው የዘላለም ሞት ነው። የእግዚአብሔር ወንጌል፣ የልጁ ወንጌል፣ የልጁ መንግስት፣ እቺ ሕይወት መንገዷ ጠባብ ነው፣ የሚሄዱባትም ጥቂቶች ናቸው። ለዚህ ነው በወንጌል ደስ የሚለኝ። ጥቂቶች ናቸው። በምን? በሱ ብቻ በተደገፉት፣ በቃ በራሳቸው ምንም ማድረግ እንደማይችሉ እንደ ጳውሎስ ከድካሜ በስተቀረ ምንም ስለ ራሴ የማውቀው የለም አለ ሐዋርያ ቅዱስ ጳውሎስ። ሶስተኛ ሰማይ ደርሶ የመጣ የዲያብሎስ የሰይጣን መጎሸሚያ ተሰጠኝ። በየቀኑ ይጎሽመዋል የዚህ ዓለም መንፈስ። ሶስት ጊዜ ወደ ጌታ ጸለይኩ። ጌታም ምን አለው? ኃይሌ በድካም ይፈጸማል፣ ጸጋ ይበቃሃል፣ በጸጋ ኑር አለው። ያዳነን ጸጋ፣ የሚያቆመን ጸጋ፣ የሚያጽናናን ጸጋ፣ የሚያበረታን ጸጋ የክርስቶስ ኢየሱስ ፍቅር ጸጋ ነው። ጸጋው በእምነት አድኗችኋል። ይህም የእግዚአብሔር ስጦታ ነው እንጂ ከስራ አይደለም፣ ማንም እንዳይመካ። የክርስቶስ መስቀል ጠላት እንዳትሆን በስራ ነው። አይ ያንተ ስራ ዋጋ የለውም ወንድሜ፣ የለውም። ዛሬ ብትመካ ነገ ያንተ አይደለም፣ ወድቀ ነው የምትገኘው። በጸጋው ላይ ተደገፍ፣ በምሕረቱ ላይ ተደገፍ፣ በቸርነቱ ላይ ተደገፍ። ክርስቶስ ኢየሱስ ይወዳል፣ ይወዳችኋል ወገኖች። ይሁን ክብር ለመንፈስ ቅዱስ ይሁን። ይህን ያህል መናገር የለብኝም ነበር። ወደ ፕሮግራማችን እንግባ። እንግዲህ ጦርነቱን እንየው፣ ቀልዱን ፌዙን እንየው። እንዳትገቡ እንዳታጨበጭቡ እግዚአብሔር ይገስጽህ አለ ጌታ ኢየሱስ ክርስቶስ። ዲያብሎስን አልሰደበውም። ምን አለው? እግዚአብሔር ይገስጽህ። ዛሬም በወንጌል ላይ በሚነሱ በቤተ ክርስቲያን ላይ፣ በቅዱሳን ላይ፣ በእህቶቼ በወንድሞቼ ላይ፣ በክርስቶስ ወንጌል ላይ የሚነሳው መንፈስ እግዚአብሔር ይገስጸው። ሰማይና ምድርን የፈጠረ፣ ሰማይና ምድር ቢያልፍ ይቀላል፣ ከቃሌ አንዳች ነገር በከንቱ አይመለስም ያልክ ጌታ የቃል ብርሃን ዛሬ ወገኖቼን ሕዝቤን ይፍታ።
ምስጋና በምድር የተመነ እሱማ የኔ ጌታ ነው። እሱማ የኔ ጌታ ነው። የጌታዎች ጌታ፣ የነገሥታት ጌታ፣ የአለቆች ጌታ፣ የአለቆች ጌታ፣ የመሪዎች ጌታ፣ የገዢዎች ጌታ፣ የጌታዎች ጌታ፣ የነገሥታት ጌታ፣ ጌታ።
ምንድን ነው በመስቀል የማታምኑት እናንተ?
መስቀል ሲባል ክርስቶስ የተሰቀለበት ብቻ አይደለም። By the way፣ በክርስቶስ ግራና ቀኝም የተሰቀሉት ሰዎች የተሰቀሉት በመስቀል ላይ ነው። የክርስቶስን የሚለየው የተሰቀለበት ሳይሆን የተሰቀለው ነው። የተሰቀለው ጻድቅ ነው። የተሰቀለው ንጹሕ ነው። የእግዚአብሔር ልጅ ነው። ለዚህ እኮ ነው ሐዋርያው ጳውሎስ እኛ ግን የተሰቀለውን ክርስቶስን እንሰብካለን ያለው። የተሰቀለበትን እንሰብካለን አላለም። የተሰቀለበትን አንገታችን ላይ እናደርጋለን አላለም። የተሰቀለውን ክርስቶስን እንሰብካለን አለ። ጉዳዩ ያለው ከተሰቀለበት ጋር ሳይሆን ከተሰቀለው ጋር ነው።
ምንጩ አንተ ነህ የኔ መገኛ፣ ስኖርም ባንተ ያንተ ጥገኛ። ትንፋሼን እንኳን ካንተ ተውሼ እንዳከብርበት አንተውን መልሼ። ትንፋሼን እንኳን ካንተ ተውሼ እንዳከብርበት አንተውን መልሼ። ምንጩ አንተ ነህ የኔ መገኛ፣ ስኖርም ባንተ ያንተ ጥገኛ። ትንፋሼን እንኳን ካንተ ተውሼ እንዳከብርበት አንተውን መልሼ። እኔማ በእኔ አልመጣሁም፣ እኔንም እኔ አልመራውም፣ እኔነቴን እኔ አልወሰንኩም፣ እኔም የኔ ምንጩ አንተ ነህ የኔ መገኛ፣ ስኖርም ባንተ ያንተ ጥገኛ። ትንፋሼን እንኳን ካንተ ተውሼ እንዳከብርበት አንተውን መልሼ።
ወንጌል ተረድቶ ማለት ኢየሱስ አማላጅ ነው ብለው አምኖ ማለት ነው አይደል?
ታዲያ ወንጌል መረዳት ማለት ኢየሱስ አማላጅ ነው ማለት እኮ ነው።
እሺ፣ ይገባኛል።
ወንጌል ማለት እንግዲህ ጥሬ ቃሉን ማወቅ እኮ አይደለም። ወንጌል ማለት ይኸውልህ ጥሬ ቃሉን ከማቴዎስ እስከ ራእይ ማወቅ አይደለም እኮ። ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ ማለት ሳይሆን ወንጌልን ተረዳ ማለት እኮ የኢየሱስ ክርስቶስን አስታራቂነት፣ አማላጅነት፣ ሊቀ ካህንነት ዛሬም በአብ ቀኝ ተቀምጦ የሚማልድ የሚያስታርቅ መሆኑን የተረዳ ነው ወንጌልን አወቀ የሚባለው እንጂ ጥሬ ንባቡንማ ማንስ ያውቀው?
የሰማነውን ነገር ማን አመነ? የእግዚአብሔርስ ክንድ ለማን ተገለጠ? በፊቱ እንደ ቡቃያ ከደረቅም መሬት እንደ ወጣ ስር በቀለ። የሚስብ ውበት ወይም ግርማ የለውም፣ እንድንወደውም የሚያደርግ መልክ አልነበረውም። በሰዎች የተናቀና የተጠላ፣ የሕማም ሰውና ሲቃይ ያልተለየው ነበር። ሰዎች ፊታቸውን እንደሚያዞሩበት አይነት የተናቀ ነበር፣ እኛም አላከበርነውም። በእርግጥ እርሱ ደዌያችንን ወሰደ፣ ሕመማችንንም ተሸከመ። እኛ ግን በእግዚአብሔር እንደተመታ፣ እንደተቀሰፈ፣ እንደተሰቃየም ቆጠርነው። ነገር ግን እርሱ ስለ መተላለፋችን ተወጋ፣ ስለ በደላችንም ደቀቀ። በእርሱ ላይ የወደቀው ቅጣት ለእኛ ሰላም አመጣልን፣ በእርሱም ቁስል እኛ ተፈወስን። እኛ ሁላችን እንደ በጎች ተቅበዘበዝን፣ ጠፋን። እያንዳንዳችንም በየመንገዳችን ነጎድን። እግዚአብሔርም የሁላችንን በደል በእርሱ ላይ ጫነው። ተጨነቀ፣ ተሰቃየም፣ ነገር ግን አፉን አልከፈተም። እንደ ጠቦትም ለእርድ ተነዳ፣ በሸላቾቹ ፊት ዝም እንደሚል በግ አፉን አልከፈተም። በማስጨነቅና በፍርድ ተወሰደ። ስለ ሕዝቤ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ? በአፉ ተንኮል ሳይገኝበት ምንም ወንጀል ሳይሰራ አሟሟቱ ከክፉዎች መቃብሩም ከባለጠጎች ጋር ሆነ። መድቀቁና መሰቃየቱ ግን የእግዚአብሔር ፈቃድ ነበር። እግዚአብሔር ነፍሱን የኃጢአት መሥዋዕት ቢያደርግም እንኳ ዘሩን ያያል፣ ዕድሜውም ይረዝማል። የእግዚአብሔርም ፈቃድ በእጁ ይከናወናል። ከነፍሱ ሲቃይ በኋላ የሕይወት ብርሃን ያያል፣ ደስም ይለዋል።
ባሪያዬ በና መሰቃየቱ ግን የእግዚአብሔር ፈቃድ ነበር። እግዚአብሔር ነፍሱን የኃጢአት መስዋዕት ቢያደርግም እንኳ ዘሩን ያያል፣ ዕድሜውም ይረዝማል። የእግዚአብሔርን ፈቃድ በእጁ ይከናወናል። ከነፍሱ ሲቃይ በኋላ የሕይወት ብርሃን ያያል፣ ደስም ይለዋል። ጻድቅ ባሪያዬ በእውቀቱ ብዙዎቹን ያጸድቃል፣ መተላለፋቸውንም ይሸከማል። ስለዚህ ድርሻውን ከታላላቆች ጋር እሰጠዋለሁ፣ ምርኮንም ከኃያላን ጋር ይካፈላል። እስከ ሞት ድረስ ሕይወቱን አሳልፎ በመስጠቱ ከክፉ አድራጊዎችም ጋር በመቆጠሩ የብዙዎችን ኃጢአት ተሸከመ፣ ስለ አመፀኞችም ማለደ።
ነት አሜን፣ ለቅድስና አሜን፣ በባርኮት እሰይ፣ በህልውና ሲሳይ መንፈስ ቅዱስ የኔ መንፈስ ቅዱስ በኔ መንፈስ ቅዱስ የኛ መንፈስ ቅዱስ ለኛ።
ብሉይ ኪዳን ልንማርበት ነው። ነገር ግን እግዚአብሔር አዲስ ኪዳን ሰጥቷል በልጁ በክርስቶስ ኢየሱስ ደም። አዲስ ኪዳንን አለመቀበል፣ ክርስቶስን አለመቀበል የተከፈለውን ደም መናቅ ነው፣ መናቅ ነው። ስለዚህ እስቲ እንስማቸው እኚህን አባትና አጭር ጸሎት እናደርጋለን።
እንዲህ አይነቱ ነገር ላሳይህ። ሕዝቅኤል 8ን ታውቀዋለህ? እንዲያውም የሀገሪቱ ሰላም ማጣት፣ የቤተ ክርስቲያኒቱ ሰላም ማጣት፣ የህዝቡ ጭንቀት እኔ የሚመስለኝ በፖለቲከኞች ኃጢአት አይመስለኝም። ይቅርታ ነው የምጠይቀው። ፖለቲከኞችን እያጸደኳቸው አይደለም። እነሱማ እኮ ከቤት ውጭ ናቸው። አታውቅም ይሄንን? በቤቱ ውስጥ የሚደረግ ወንጀል ምልክቶች ናቸው። ለምሳሌ እግዚአብሔር ንጉስን ያስነሳል አይደለም? እግዚአብሔር የሚያስነሳው ንጉስ ለምንድን ነው ነው የሚለው? ለመቅጫም ይሆናል ይላል አይደለም? ስለዚህ ንጉሱን ያመጣው የንጉሱ ኃጢአት አይደለም አይደለም፣ በቤቱ የሚደረግ ወንጀል ነው። እስራኤል በተጨነቀችበት ጊዜ ሕዝቅኤል ተጨንቆ ነበር። ምዕራፍ 7 አይተው እንደሆነ፣ ምዕራፍ 7 አይተው እንደሆነ የነገስታት ድምፅ አይሰማም፣ የሽማግሌዎች ምክር አይሰማም፣ የሚበላ የሚጠጣ የለም፣ ወይን ጠጅ የለም፣ መስከር አትችልም ራሱ ይላል። እህል የለም፣ ምን የለም። እያንዳንዱ በመከራ ውስጥ በጭንቅ ውስጥ ነው ያለው። ምንድን ነው ነው የሚለው ሕዝቅኤል የሚለው ልብ በል። በኋላ ምዕራፍ 8 ላይ እግዚአብሔር ተገለጠለት። እግዚአብሔር ተገልጦ ይሄ የሆነበት ምክንያትን አሳየው እግዚአብሔር። ላሳይህና ልጠቅልህ ይሄንን ስርዓት እንዴት መቀየር እንዳለበት ምንድን ነው አለው። ና ብሎ በራእይ ወሰደኝ ይላል። ወስዶ ቤተ መቅደሱ በምስራቅ በር አስገባኝ ይላል። ከዚያ ይሄንን ነገር ንደልና ግባ አለኝ። ግንቡን ነድዬ ስገባ የጥናት ማን ነው የቅናት ጣዖት ቆሞ ነበር ይላል። አይተሃል? ምን አለው እግዚአብሔር? ይሄ የቅናት ጣዖት ያቆሙት እኔን ከመቅደስ ለማራቅ ነው። ትዝ ይልሃል? ኦ ይሄ ነው እንዴ ችግራችን አለው። ገና የበለጠ አሳይሃለሁ አለ። ሁለተኛውን ፉካ ንደልና ግባ አለኛል። ገባሁ አለ። ስገባ በጣም የሚገርም ነገር አንድ 70 የሚሆኑ ሰዎች ናቸው ይላል። ቁጥራቸውን እንዳልሳሳት በግድግዳው ላይ ስዕላት ተስለው ነበር ይላል። በግድግዳው ላይ ስዕላት ተስለው ማጠንታቸውን ይዘው የእስራኤል ሽማግሌዎች ያጥኑላቸዋል ስዕሎችን። በብሉይ ኪዳን መቅደስ ውስጥ ማንም አይገባም አይደለም? ስውር ነው፣ ህዝብ አያውቀው። የሚያውቁት ካህናት ብቻ ናቸው። ይሄን ሚስጥር በራእይ ወስዶ ነው ያስገባው። ስለዚህ ያጥናሉ ለስዕላቱ። ልዩ ልዩ ስዕላት አሉ ይላል። በሰው መልክ፣ በአዋፍ፣ በአራዊት መልክ የተሳሉ ስዕላት አሉ። ያጥኑላቸዋል። በብሉይ ኪዳን የሚታጠንለት ለማን ነው ንገረኝ?
ለእግዚአብሔር።
ለእግዚአብሔር ብቻ ነው። ግን ያጥኑላቸዋል። ሕዝቅኤል ይሄ ነው ማለት ነው የሀገራችን ሰላም ማጣት ይላል። No, no, no፣ ቆይ ያሳይሃል ነው ይላል።
ግባ ብሎ እንደገና ሌላኛውን ሲያስገባው የሆኑ ሰዎች ቆመው ጀርባቸውን ለእግዚአብሔር ቤተ መቅደስ ፊታቸውን ለፀሐይ አድርገው የሚሰግዱ ሰዎች አሉ።
ወደ ምስራቅ።
አይተሃል? ጀርባቸው ግን እግዚአብሔር ከሚገኝበት መቅደስ፣ ታቦቱ በዚህ ካለ በብሉይ ኪዳን ጀርባቸውን ለታቦቱ ሰጥተው ፊታቸውን ወደ ምስራቅ አድርገው ለፀሐይ ነው የሚሰግዱት። የት ነው የሚደረገው? ይሄ ቤተ መቅደስ ውስጥ ነው። ይሄ ነው ማለት ነው የሀገራችን ሰላም ማጣት። ቆይ ያሳይሃለሁ አለው። ግባ ብሎ ሲገባ ሴቶች ተሰብስበው እያለቀሱ ተሙዝ ለሚባል ጣዖት እያለቀሱ አሳየኝ ይላል። ይሄ ነው እኔ ከመቅደስ እንድርቅ የተደረገው፣ ችግሩ ይሄ ነው። እነዚህ አራት የተደረጉ ነገሮችን ዛሬ በኢትዮጵያ ቤተክርስቲያን ውስጥ ታገኛቸዋለህ። ሁሉንም ታገኛቸዋለህ። ሰው ምን እንደሆነ ታውቃለህ? የእግዚአብሔር ክብር ከመቅደስ ወጥቶ ኪሩቤል ላይ ተቀምጦ ደጃፉ ላይ ቆመ ይላል። ከደጃፉ ላይ በኪሩቤል ተነስቶ በከተማው መካከል አለፈ ይላል። ምዕራፍ 10 ምዕራፍ 11 ስትሄድ ከዚያ በኋላ ከከተማ ውጭ ባለ ተራራ ላይ የእግዚአብሔር ክብር በኪሩቤል ላይ ተቀመጠ ይላል። መቅደሱ እግዚአብሔር የለም። አዳምጥልኝ። አሁን ቅዳሴ ግን አለ፣ ማጠን ግን አለ፣ አምልኮ አለ፣ መዝሙር አለ፣ የለም አለ። እግዚአብሔር ክብሩ ግን የለም። አይታል። ይቅርታ በጣም አስረዘምኩብህ፣ ግን እየቆጨ ከዚያ በኋላ ከከተማ ውጭ ባለ ተራራ ላይ የእግዚአብሔር ክብር በኪሩቤል ላይ ተቀመጠ ይላል።
በጣም
መቅደሱ እግዚአብሔር የለም። አዳምጥልኝ። አሁን ቅዳሴ ግን አለ፣ ማጠን ግን አለ፣ አምልኮ አለ፣ መዝሙር አለ፣ የለም አለ። እግዚአብሔር ክብሩ ግን የለም። አይታል። ይቅርታ በጣም አስረዘምኩብህ፣ ግን እየቆጨ ስርዓቶች ይፈጸማሉ።
በጣም
አሁንም የኢትዮጵያ ቤተ ክርስቲያን እኔ እንድትጠነቀቅ የምፈልገው እንዲህ አይነት ችግር እያጋጠማት ነው። አለ ወይ እግዚአብሔር? ማጠንት ማጠኑ አይደለም እግዚአብሔር ለመኖሩ ማረጋገጫ። መቅደስ ውስጥ መቀደሱ አይደለም እግዚአብሔር ለመኖሩ ማረጋገጫ። So ያጥናሉ፣ ይቀድሳሉ፣ ያስተምራሉ፣ ይዘምራሉ፣ ካህናቱ ይንቀሳቀሳሉ። እግዚአብሔር ግን ከመቅደስ ወጥቶ ከከተማ ውጭ ባለ ተራራ ላይ ተቀምጧል። ከዚያ ሕዝቅኤል ሲያዝን እግዚአብሔር እንዲህ አለው፣ ተወው ይሄን መቅደስ አለው። እየጨረስኩ ስለሆነ ይሄን መቅደስ ተወው አለው። በራእይ መልአክ ተልኮ አዲስ ቤተ መቅደስ ይሰራል። ምዕራፍ 40 ስትደርስ መቅደስ በራእይ ወርዱ፣ ስፋቱ፣ መጋረጃው፣ በሩ፣ ጠቅላላ ሁኔታው አዲሱ መቅደስ ተሰራ። ልብ በል፣ አዲሱ መቅደስ ሲሰራ እዚያ ግን ቅዳሴ አለ። እየሰማኸኝ ነው? በዚያ መቅደስ ግን ምን አለ? መዝሙር አለ፣ ስብከት አለ፣ ትምህርት አለ። እዚህኛው ግን አዲስ እየተሰራ ነው። ልክ ተሰርቶ ካለቀ በኋላ ምዕራፍ 43 አካባቢ፣ ምዕራፍ 42 አካባቢ እንደገና ከመቅደስ ሲወጣ ያየሁት የእግዚአብሔር ክብር ከተራራው ላይ ተንቀሳቀሰ ይላል። በኪሩቤል ሆኖ ወደ ከተማው መጣ። መጥቶ በአዲሱ ቤተ መቅደስ በምስራቅ በር በኩል ገባ ይላል እና ተዘጋ ይላል። ምዕራፍ 44 ላይ አይተው እንደሆነ እግዚአብሔር እንዲህ አለ፣ ከዚህ በኋላ በዚህ በር ማንም አይገባም፣ ንጉሱ ገብቶበታልና። አሁን ለስዕላት የሚታጠንበት፣ ለጣዖታት የሚሰገድበት፣ ለተለያየ ቅርጻ ቅርጾች የሚደረግ ነገር አይገባም እዚህ ውስጥ። አዲሱ መቅደስ የእግዚአብሔር ክብር ገባ። በጣም የሚደንቀኝ ነገር ልነግርህ፣ ከዚህ መቅደስ ውሃ ፈለቀ ይላል። አይተዋል። ከዚህ መቅደስ ውሃ ወጣ፣ ከተማውን አልፎ ሄደ፣ በበረሃ አለፈ። የሚነካቸው ሁሉ ይለመልሙ ጀመር። ሙት ባህር ሕይወት ማምጣት ጀመረ። አሳዎች ሁሉ መጣ፣ ሰራተኞች ሁሉ ስራ ተከፈተላቸው። ከዚህ መቅደስ የሚወጣ፣ እግዚአብሔር ከሚመለክበት፣ ማንም ከማይገባበት ቤት የሚወጣ ሕይወት እሱ ነው። ሕዝቅኤል ይህንን ነው የሚነግረን። አይተው እንደሆነ የኢትዮጵያ ቤተ ክርስቲያን ስርዓቶቿን ትቀይር፣ አምልኮቶቿን ትቀይር፣ ስዕላቶቿን ታውጣ። ስግደት ለማንም አትስጥ፣ አምልኮ ለማንም አትስጥ። ለእግዚአብሔርም ለሕዝብ የምትጠቅም ቤተ ክርስቲያን የምትሆነው ይህን ተሐድሶ ባደረገች። እነዚህን አራቱን ተሐድሶ ካላደረገች እንደዚያ መቅደስ እግዚአብሔር ሊተዋት ይችላል። እመነኝ፣ አይተውንም። ምንም መፎከር አትችልም። ኢየሩሳሌምን ትቷል አይደለም? የሰለሞን መቅደስ ጥሏል አይደለም? አዲስቷ ኢየሩሳሌምን አፍርሶታል በ70 ዓመተ ምህረት አይደለም? ሰባቱ አብያተ ክርስቲያናት የሉም አይደለም? ልብ በልልኝ። እግዚአብሔር ሊተዋት ይችላል። የመጨረሻ ማስጠንቀቂያ ይመስለኛል። ተሐድሶን ታድርግ የምንለው ነው እንትን መኖሯ አስቀንቶን አይደለም፣ ትድን ዘንድ ከዚህ ጥፋት ታመልጥ ዘንድ ነው።
ጆሮ ያለው የሚሰማ ጆሮ ይስማ የእግዚአብሔር አምላካችን ቃል። ይህንን የተሰማችሁ ቅዱሳን ያ የተዘጋው በር ሕዝቅኤልም እንዳየው Golden Gate ይባላል በእስራኤል። Golden Gate እስከ ዛሬ ድረስ የተዘጋው ጌታ በደብረ ዘይት ተራራ ፊት ለፊት ያለው ጌታ ኢየሱስ ክርስቶስ የሚገባበት ሊወደስ ሊመለክ ሊሰገድለት የሚገባ አንድና አንድ ለእግዚአብሔር አብ፣ ለእግዚአብሔር ወልድ፣ ለእግዚአብሔር መንፈስ ቅዱስ አንድ አምላክ ለታረደው በግ ብቻና ብቻ ነው።
መንፈሴ በመንፈስ ካንተ ጋር በረረ፣ የስጋና የደም ገደብ ተሻገረ፣ ልቤ ልቡን ትቶ ካንተ ጋር ከነፈ፣ አንዳች እንዳይዘው እየተጣደፈ መንፈስ ቅዱስ፣ መንፈስ ቅዱስ ውስጤን የሚያደምቀው ያንተ ህልውና ተናፋቂው ክብር እቅፍ ነውና አትሰውር ፊትህን እደነግጣለሁ፣ ከኔ ጋር ስትሆን መኖሬን አውቃለሁ። መንፈስ ቅዱስ፣ መንፈስ ቅዱስ ለአምላክነት አሜን፣ ለቅድስና አሜን፣ በባርኮት እሰይ፣ በህልውና ሲሳይ ለአምላክ።
ለፍጡር ነፍሱን አደራ ብሎ ይሰጣል እንዴ ፍጡር? አያችሁ ግርዶሹ። ይሄ እኮ የዲያብሎስ ስራ ነው። ሰይጣን ዲያብሎስ ፍጡር እንደማያድን እያወቀ ነገር ግን በውስጣችን ድንግል ማርያም የምትባል ትልቅ ንግስት፣ ትልቅ እመቤት በውስጣችን እንድትቀመጥ አደረገና ኢየሱስ ክርስቶስን እንድትጋርድ አደረገ። መጋቢ ሐዲስ እሸቱ አለማየሁ ድንግል ማርያምን ብናመልካት ማንም አያገባውም አሉ። ከቤተ ክርስቲያኒቱ ወጥተው ለብቻው ማርያምን አምላክ አድርገው ማምለክ ይችላል። ከቤተ ክርስቲያኒቱ ውስጥ ግን ሆነው ማርያም አምላክ ናት ማለት አይችሉም። የሐዋርያትን ትምህርት አስተምራለሁ እያሉ፣ የአባቶችን የነቢያትን ትምህርት አስተምራለሁ እያሉ፣ መጋቢ ሐዲስ ነኝ እያሉ ሐዲሱን በደንብ አድርገው ኢየሱስን ይስበኩት እንጂ ማርያም አምላክ ናት እንዲሉማ አልፈቅድልዎትም፣ አይችሉ። ማንም አያገባውም ይላሉ። ያገባኛል። ስለ ቤተ ክርስቲያኒቱ ጉዳይ እኔ ያገባኛል። ምን አይነት ድፍረት ነው? ብቻውን ከቤት ወጥቶ እኔ ከዛሬ ጀምሮ ድንግል ማርያምን አምላኬ አድርጌ ተቀብያታለሁ፣ ኢየሱስ የሚባል አምላክ የለም፣ እግዚአብሔር የሚባል አምላክ እኔ ከዛሬ ጀምሮ ትቻለሁ ብለው እቤትዎ ሂደው ያምልኩ። እንደነ ፍቅሪ ሲዝም የራስዎትን ነገር ደግሞ ይፍጠሩ። ምን ችግር አለ? ዘመኑ ይፈቅድልዎታል። ሳሙኤል በደብረ ቀልሞን ጸሎት ባሳረገ ጊዜ የስዕልሽ ታምር ወደ ሰማይ አሽቀነጠረው። ቅዳሴውን እያስቀደሱ ነው መላእክት፣ እግዚኦ እግዚኦ እያሉ ነው። ስለዚህ ቁጥር ስፍር የሌላቸው የማይታዩ መላእክት ከቤተ ክርስቲያኒቱ እዚያ አውደ ምሕረቱ ላይ ስለተነጠፉ መላእክትን መርገጥ እንዳይሆን፣ መላእክትን መጠቅጠቅ እንዳይሆን እያንዳንዱ ሰው ባለበት ቆሞ ማስቀደስ አለበት። ታዲያ አቡነ ቴዎፍሎስ ሁለተኛው የኢትዮጵያ ፓትርያርክ ምን አሉ? በቅዳሴ ጊዜ እንደዚህ እንደው ግርግር ይበዛ ነበርና ኧረ እንደው አባታችን እባክዎትን እንደው ህዝቡን ያስጠንቅቁት፣ እንደው በቅዳሴ ሰዓት እኮ ይኸው ህዝቡ ዝም ብሎ ይተረማመሳል፣ ስርዓት አጣ እኮ፣ እንደው እባክዎትን ያስጠንቅቁ፣ መላእክት እኮ ተነጥፈዋል፣ ይረገጣሉ እኮ አሉ አለ። አንዱ ቄስ ነው ይህንን ያላቸው። ራሱን የማይጠብቅ መልአክ ካለ ይርገጠው ተው እባክህ አሉ ይባላል። ቤተ ክርስቲያኒቱ በቀን 500 መላእክት ቤተ ክርስቲያን ጠባቂ ይውላሉ። በቀን በማታ ደግሞ ብሎ ይሰጣል እንዴ ፍጡር? አያችሁ ግርዶሹ። ይሄ እኮ የዲያብሎስ ስራ ነው። ሰይጣን ዲያብሎስ ፍጡር እንደማያድን እያወቀ ነገር ግን በውስጣችን ድንግል ማርያም የምትባል ትልቅ ንግስት፣ ትልቅ እመቤት በውስጣችን እንድትቀመጥ አደረገና ኢየሱስ ክርስቶስን እንድትጋርድ አደረገ።
እግዚአብሔር ካለ መዳን በኢየሱስ ነው። ይህን እውነት ሚሽር የሚያሻሽል ማን ነው? ከሥላሴ ኅብረት ተወስኖልኛል። በምንም አልያዝ ይህ እውነት ገብቶኛል። ግርም እያለኝ ግርም እያለኝ በታላቅ ደስታ እጄ ሰጠሁኝ ፍቅሩ ማረከኝ። ግርም እያለኝ ግርም እያለኝ በታላቅ ደስታ እጄ ሰጠሁኝ ፍቅሩ ማረከኝ። እግዚአብሔር ካለ መዳን በኢየሱስ ነው። ይህን እውነት
እርግማናችሁን የወሰደ አንዱ የናዝሬቱ ኢየሱስ ክርስቶስ ነው። ከዚህ ከመናፍቅ ትምህርት፣ ከአርዮስ ትምህርት፣ ከዲያብሎስ ትምህርት፣ ከብሉይ ኪዳን መጽሐፍ እንደሚል ተሽሯል ይላል፣ ደክሟል ይላል። ለምን? አዲስ ኪዳን ስለመጣ። ይህ አዲስ ኪዳን ምንድን ነው? አዲስ ቤተ መቅደስ በክርስቶስ ኢየሱስ በማመን ባንተ ውስጥ ያለ ነው። የሕይወት ውሃ ወንዝ ከሆዱ ይፈልቃል አለ። ልክ እኮ አሁን እንደተነገረው ነው። በዛ አዲሱ ቤተ መቅደስ ፊት ለፊት ወንዝ ይፈስ ነበር፣ ይጠጡ ነበር፣ ስራ ያገኙ ነበር፣ ይፈወሱ ነበር። ይሄ የክርስቶስ ኢየሱስ መንፈስ በውስጣችን ሲገባ ከሆዱ ይፈልቃል አለ የሕይወት ምንጭ። ክብር ለኢየሱስ ይሁን። ምናልባት በእንደዚህ አይነት በተሳሳተ ወይንም እንደው በእልህ ወይንም የሃይማኖት ቡድን ጨዋታ የአሸናፊነት የዚህ ሃይማኖት የዛ ሃይማኖት ሳይሆን ለነፍስሽ ለነፍስህ አስብ። የተለያየ ምስል የተለያየ ስዕል ካላችሁ በቤታችሁ ውስጥ በትንቢት መጽሐፍ እንደሚለው እግዚአብሔር አምላክ በሰፈርህ ያልፋልና ቤትክን አጽዳ፣ ምንም አይነት ጣዖት አይገኝ። በዚህ በመጨረሻው ዘመን እግዚአብሔር መንፈስ ነው፣ የሚያመልኩት በእውነትና በመንፈስ ያመልኩታል። ቃሉን ስለማናነብ ነው ብዙ የሃይማኖት ሰዎች የሚጫወቱብን። ከቃሉ ልንሰማ እንጂ ከሰዎች ልንሰማ አይደለም። ቃሉ ካለን ግን መንፈስ ቅዱስ ለመንፈሳችን ስለሚገልጥልን እውነትና ሐሰቱን መለየት እንችላለን። እኚህ አባት የተናገሩትን አይታችሁ ወደ መንፈስ ወደ ልባችሁ ተመልሳችሁ ነፍሳችሁን ለጌታ ለኢየሱስ ክርስቶስ ስጡ። አብሬያችሁ እጸልያለሁ። ይህን ውሳኔ ለምታደርጉ ዛሬ ሁሉንም አሽቀንጥሬ ጥዬ ለቤዛዬ ለክፉ ቀን የታተምኩበትን የእግዚአብሔር መንፈስ እቀበላለሁ የምትሉ አብረን የንስሐ ጸሎት እናደርጋለን። ቅዱሳንም ባላችሁበት ይህንን ለወገኖች ነፍሳቸው እንዲድን እግዚአብሔር ይናገራል፣ መንፈስ ቅዱስ ይናገራልና እንጸልይ።
ስኖርም ባንተ ያንተ ጥገኛ፣ ትንፋሼን እንኳን ካንተ ተውሼ እንዳከብርበት አንተውን መልሼ። ትንፋሼን እንኳን ካንተ ተውሼ እንዳከብርበት አንተውን መልሼ። ምንጩ አንተ ነህ የኔ መገኛ፣ ስኖርም ባንተ ያንተ ጥገኛ። ትንፋሼን እንኳን ካንተ ተውሼ እንዳከብርበት አንተውን መልሼ። እኔማ በእኔ አልመጣሁም፣ እኔንም እኔ አልመራውም፣ እኔነቴን እኔ አልወሰንኩም፣ እኔም የኔ ምንጩ አንተ ነህ የኔ መገኛ፣ ስኖርም ባንተ ያንተ ጥገኛ። ትንፋሼን እንኳን ካንተ ተውሼ እንዳከብርበት አንተውን መልሼ።
ቅዱስና ሕያው ጻድቅ የሆንክ እግዚአብሔር አባታችን ሆይ ክብር ምስጋና ለስምህ ይሁን። ታላቅነት፣ ዘላለማዊነት፣ ክብር፣ ስግደት ሁሉ ልትቀበል ይገባሃል። የታረድከው በግ የናዝሬቱ ኢየሱስ ሆይ፣ እግዚአብሔር የዘላለም አምላክ በሕይወቴ በዕድሜ እችን ቀን ሰጥተኝ ዛሬ ወደ ልቤ ተመልሼ ይህንን ሁሉ ሰምቼ ነፍሴን ለአንተ ለመስጠት ወደ ጸጋ ዙፋን በክርስቶስ ኢየሱስ ስም እቀርባለሁ። በልጅ በክርስቶስ ኢየሱስ ደም በደልና ኃጢአቴን መተላለፌን ከዘር ማንዘር እየመጣ እኔም በማወቅም ባለማወቅም በድፍረትም የሠራሁትን ኃጢአት በክብር በክርስቶስ ኢየሱስ ደም ኃጢአቴን እጠብልኝ፣ መተላለፌን እግዚአብሔር ሆይ ይቅር በለኝ። ዳዊት እንዳለ አንተን ብቻ በደልኩ፣ መንፈስ ቅዱስ ሆይ አንተን ብቻ አሳዘንኩ፣ በማወቅም ባለማወቅም በሥጋም ድካም ያደረግኩትን ኃጢአት ሁሉ በዚች ቀን ኃጢአቴን፣ በደሌን፣ መተላለፌን ሁሉ ይቅር በለኝ። ከዚች ቀን ጀምሮ ዓለምን፣ ሰይጣንን፣ ራሴን ክጄ ነፍሴን ለዘላለማዊ እጆች እሰጣለሁ። ልጅህ አድርገህ ተቀበለኝ። በክርስቶስ ኢየሱስ ደም በሕይወት መጽሐፍ ላይ ስሜን ጻፍልኝ። በቀሪው ዘመኔ ቃልክን አስተምረኝ። ደቀ መዛሙርቱንም ጸሎት እንዳስተማርክ ጸሎት አስተምረኝ። በቀረው ዘመኔ ስላንተ እንድናገር እንድመሰክር ቃልክም እንደሚል ሰው በልቡ አምኖ ባፉ መስክሮ ይድናል ስለሚል ይህንን እንዳደርግ ጸጋህን አብዛልኝ። ልጅህ አድርገህ ስለተቀበልከኝ እጅግ አድርጌ አመሰግናለሁ። በከበረው ልጅህ በክብር በክርስቶስ ኢየሱስ ስም አሜን።
ካነቅም ነፋሱማ ነፍሶ ጎርፉም ጎርፎ ነበር። ተሻገርኩኝ እኔ ጌታ ያለው አይቀር፣ ተሻገርኩኝ እኔ ጌታ ያለው አይቀር፣ ጌታ ጌታ ያለው አይቀር፣ ጌታ ጌታ ያለው አይቀር፣ ጌታ ይሁን ያለው አይቀር፣ ጌታ ይሁን ያለው አይቀር። አንድ ጊዜ ቃሉን ሲሰጥ ሊሰራ ሲነሳ ነገር ሁሉ ይለወጣል ከሱ የተነሳ። እኔም ገብቶኝ ሊሰራ ሲነሳ ነገር ሁሉ ይለወጣል ከሱ የተነሳ። እኔም ገብቶኝ ተደግፌዋለሁ በኃያላን መሃል፣ ኃይል እግዚአብሔር ነው። በኃያላን መሃል ኃይል እግዚአብሔር ነው። ኃይል እግዚአብሔር ነው። ኃይል እግዚአብሔር ነው። ኃይል እግዚአብሔር ነው። ኃይል እግዚአብሔር ነው።
እናንተ የእግዚአብሔር መንፈስ ቅዱስ የረዳችሁ፣ ነፍሳችሁን ለክርስቶስ ኢየሱስ የሰጣችሁ፣ ትልቅ ምስጢር ልንገራችሁ። ኢየሱስ አዳኝ ነው ብሎ የሚቀበል ክርስቲያን ይባላል በመጽሐፍ ቅዱስ። ለመጀመሪያ ጊዜ በአንጾኪያ ክርስቲያን ተባሉ። ክርስቲያን ተባሉ። የክርስቶስ ተከታይ ትባላላችሁ፣ መጽሐፉም የሚደግፈን። ነገር ግን በክርስቶስ ሞትና ትንሣኤ በጥምቀቱ ስትተባበሩ የክርስቶስ አካል ትባላላችሁ በመጽሐፍ እንደሚለው። እነኛ በእምነታቸው እግዚአብሔር በኪዳኑ ምድርን እንዳወረሳቸው በክርስቶስ ኢየሱስ ሞትና ትንሣኤ አዲስ አካል የለበሱ፣ በክርስቶስ አካል የተካፈሉ በምትመጣዋ በአዲሲቷ ኢየሩሳሌም ባለው የሕይወት ዛፍ ይበላሉ፣ ለዘላለምም ከአምላካቸው ጋር ይኖራሉ። የሕይወትን ዛፍ ይበላሉ፣ ከአምላካቸውም ጋር ለዘላለም ይኖራሉ። መቼ? በጥምቀቱ የተባበሩ የክርስቶስ አካል የሆኑ። ጌታን ከተቀበላችሁ በኋላ ቁጭ ብላችሁ ተምራችሁ ጥምቀትን ውሰዱ፣ በመንፈስ ቅዱስ ተሞሉ። በቤተ ክርስቲያን ያሉ ሽማግሌዎች እጅ ጭነው መንፈስ ቅዱስ ወንጌል የሚለውን ነው የምናገረው። ያ ነው። የሃይማኖትን ስም አውጡት።
በክርስቶስ አመናችሁ፣ የክርስቶስ ተከታይ ሆናችሁ በአካሉ በሞቱና በትንሣኤው በጥምቀት ተባበሩ። በመጨረሻው በአዲሲቷ ኢየሩሳሌም ከተተከለው የሕይወት ዛፍ ትበላለህ፣ ለዘላለም ከአምላክ ጋር ትኖር። ይሄ ነው ወንጌል፣ ይሄ ነው የክርስቶስ መንግስት። ስለዚህ ጌታ ይረዳችኋል። በክርስቶስ ፍቅር በመንፈስና በጥበቡ በኃይሉ እደጉ። ታችሁ በሕይወት መዝገብ ላይ ስማችሁ ተጽፏል። ነፍሳችሁን ጠብቁ። በሁሉም ነገር ላይ እግዚአብሔርን በነገር ሁሉ አመስግኑ። አንዱን ልጁ የሰጣችሁ አምላክ ከልጁ ጋር ሌላውን ጨምሮ ይሰጣችኋል። ልክ ጠቢቡ ሰለሞን እግዚአብሔር ምን ላድርግልህ ሲለው ጥበብና ማስተዋል ስጠኝ አለ ሰለሞን። ለራስህ አልጠየከኝምና ጨምሬ የዚህን ዓለም ሀብት ሁሉ እሰጥሃለሁ አለው። የጠየቀው ጥበብና እውቀት ነው። ግን እግዚአብሔርን ስለፈለገ የእግዚአብሔር ልብ ስላለው እግዚአብሔር ሁሉን ጨምሮ ሰጠው። መጽሐፍም እንደሚለን መንፈስ ቅዱስን የሰጠን እግዚአብሔር ከእርሱ ጋር እንዴት ሌላውን ጨምሮ አይሰጠንም ይላል። እንደተቀበልን ካመንን ይሆንልናል። እምነት ማለት ያ ነው። ስለዚህ በክርስቶስ ፍቅር ወዳችኋለሁ። አይዟችሁ፣ በርቱ። እንኳን ወደ እግዚአብሔር መንግስት፣ ወደ ቅዱሳን ኅብረት፣ ወደ መልአክ ሐሴት ደስታ በሰላም መጣችሁ። በምድር ያሉት ዘር፣ ቋንቋ፣ መልክ የማይለየው ሁሉ ደስ ይላችኋል፣ በሰማይ መልአክም ደስ እንደሚላቸው። በክርስቶስ ፍቅር ወዳችኋለሁ። ጌታ ኢየሱስ ይባርካችሁ። ዘመናችሁ ሁሉ የተባረከ ይሁን። ቅዱሳን የአባቴ ብሩካን የአባቴ ልጆች በዓለም ሁሉ ያላችሁ ይሄ ለብዙዎች የሚያስፈልግ ነው። ጌታዬን እጅግ አድርጌ አመሰግናለሁ። እኛ መሰረታችን ሐዋርያትና ነቢያት የሰበኩት ወንጌል ነው፣ የተሰቀለው ክርስቶስ ኢየሱስ ወንጌል። ዛሬ አይተናል ብዙ ሚስጥር። እንደው የተለያየ ነገር ውስጥ ብንገባ ከነሱ ማንሻልማ እንጂ ብዙ የሚገርሙ ቀልዶች፣ ፌዞች በተለያየ ሃይማኖት ውስጥ ይቅር፣ ይሄ ይበቃናል። ያገኘነው ለሕይወት ያድርግልን። የሰማነውን ፍሬ እንድናፈራ መንፈስ ቅዱስ ይርዳን። ሰሚዎች ብቻ አትሁኑ ይላል የጌታ ቃል፣ ፈጻሚዎች አድራጊዎች ሁኑ። ቅድምም መጀመሪያ እንዳልነው ጌታ ኢየሱስ የአብን ፍቃድ እንዲፈጽም እንደመጣ ጌታም እንዳለ አብን እኔን እንደላከኝ እኔም እናንተን ልካችኋለሁ እንዳለ በእውነተኛ የክርስቶስ ፍቅር ካለን በዘመኑ እንጠቀም፣ share እናድርግ። እኔ ምንም አዳዲሶች መዝሙርና መልእክት እንዲደርሳችሁ subscribe አድርጉ። እኔ ለገንዘብ አልገባውም ብዬ 100 ጊዜ ተናግሬያለሁ። 100 ጊዜ አልፈልግም። እኔ በወንጌል ለመነገድ አይደለም የመጣሁት። የተሰጠችኝን በእድሜ የተረዳሁትን ከቅዱሳን ማገኘውን ለእናንተ share ማድረግ ነው። ይሄ ስጋዬ ነው፣ ቆርሶ እንካችሁ ተካፈሉት አለ። ቃሉን እኮ ስጋ እናንተ አሁን አገኛችሁ አይደለ? አካፍሉ ለሌላ። በቃ በዚህ ነው የሚታወቀው። የምትመካበት አለህ። ምንድን ነው የምትመካው? ክርስቶስ ባንተ ውስጥ ስላለ ነው የምትመካው። ክርስቶስ ያዘዘውን ንጉሱ ያዘዘውን ትእዛዝን ፈጽም። በጌታ ፍቅር ወዳችኋለሁ። ሁላችሁንም ይህንን subscribe በማድረግ share በማድረግ አብረን እናገልግል። ዘመናችሁ የተባረከ ይሁን። የዘላለም አምላክ ልዑል እግዚአብሔር አባታችን ሆይ በክብር በክርስቶስ ኢየሱስም እናመሰግናለን። ስለምትወደን፣ ስለምታጽናናን፣ ስለምትመክረን ጌታ ሆይ በዚች ቀን በዚህ ቃል ቅዱሳንን ድረስ፣ ሕዝቤን ድረስ፣ የከፈቱት በእውነት መንገድ በሕይወት መንገድ እንዲገቡ መንፈስ ቅዱስ ልቦናቸውን ብርሃን አብራ። ጆሮአቸው ሲከፈት ልቦናቸውም አብሮ ይከፈት፣ ዓይናቸውም ይከፈት፣ የተደረገላቸውን ታላቅ ክብር ስጦታ እንዲያዩ ጌታ ሆይ ሕዝቤን እርዳ፣ ምድራችንን እርዳ፣ ሕዝባችንን እርዳ። አባት ሆይ እማልዳለሁ፣ ጸልያለሁ። ጌታ ሆይ ካንተ ወደ ማን እንሄዳለን? የሕይወት ቃል አለህ አንተ። ጌታ ሆይ በዚህ ቀን እናመሰግናለን። ያገለገሉንን ሁሉ በዚህ ውስጥ በዝማሬም በመልእክትም በሁሉም በክብርህ በመንፈስህ ጸጋን ስጣቸው። የሰሙትም ጌታ በዚህ ቃል ይባረኩ።
ያዘኑት ይጽናኑ፣ የወደቁት ይነሱ፣ የተሰበሩት ይጠገኑ። እግዚአብሔር ሆይ ስለምታደርገው ነገር እናመሰግን፣ ስለምታጽናናን አንተ ብቻ ነህ ዋስትናችን፣ አንተ ብቻ ነህ ጌታችን፣ አንተ ብቻ ነህ አምላካችን። ጌታ ሆይ ስላደረግከው፣ ስለምታደርገው፣ ስለምሰጠን ጤና፣ ስለ መግባት፣ ስለ መውጣታችን፣ ስለ ቤተሰቦቻችን እግዚአብሔር ሆይ ስለተበተኑት ሕዝቤ በሙሉ ወንዶችና ሴቶች ስለ ምድራችንም እናመሰግናለን። እንደሚወራው እንደማያሟርቱት ስላልሆነች ጥበቃ በእኛ ላይ ስለሆነ ጌታ ሆይ እናመሰግናለን። ጌታ ሆይ በዓለም የመጣው ነው በእኛም ላይ ያለው ጌታ አባት ሆይ፣ ነገር ግን አንተ ልጆችን ትመግባለህ፣ ትጠብቃለህ። አሁንም ጌታ ሆይ የሰላም አምላክ በምድራችን ሰላም አምጣ። የተጎዱትን ጌታ ሆይ ጠግን፣ የተቸገሩትን መግብ አባት ሆይ። እነሆ በተለያየ መንገድ አሁን በምድር ላይ በዓለም ላይ የተጨነቁ በተለይ እንደኔ ብዙ መከራ የከፈሉ ስደተኞችን ከደረሰባቸው ነገር ጌታ ሆይ አንተ ፈጥነህ መልካሙን ነገር የምስራች አንተ አብስርላቸው። ጌታ በስደት ያሉትን ጌታ ከተለያየ ፍላጻ ከጨለማ ከሚተናኮላቸው እህቶችን ወንድሞችን ሁሉ በክርስቶስ ኢየሱስ ደም እሸፍናለሁ። በዚህ በከበረ ስም እሸፍናለሁ። በዙሪያቸው ያለ ማንኛውም የጠላት የጨለማ በሰውም ሆነ በተለያየ መንገድ የሚመጣ በስም ስልጣን የታሰረ ይሁን። እግዚአብሔር ሆይ ቃልክን ለሚሰሙ በረከት፣ ቃልክን ለሰሙ ፈውስ፣ ቃልክን ለሰሙ መጽናናት፣ ቃልክን ለሰሙ በረከት ይሁንላቸው። ስላደረክልን ነገር ሁሉ እናመሰግናለን። ክብር በሰማይ ክብር በምድር ላንተ ይሁን። በክርስቶስ ኢየሱስ ስም ማራናታ፣ አሜን። ጌታ ኢየሱስ ሆይ ና።
እረሳለሁ ሁሉን አንተ ጋር ስመጣ፣ ሰላም የሚሰማኝ ከእግር ስጠጋጋ፣ መድኃኒቴ መንፈስ ነው ጌታ፣ መድኃኒቴ መንፈስ ነው ጌታ፣ መድኃኒቴ መንፈስ ነው ጌታ፣ መድኃኒቴ መንፈስ ነው ጌታ። ቆይ እስቲ ምን አለ መንፈስ ከሌለ መኖርም ድካም ነው። አቤቱ ደስታ ባንተ ነው። ልውደድ አብዝቼ ሁሉን ነገር ትቼ አግኝተህ ነክተኸኛል፣ ካንተ ውጭ ኧረ ምን ያምረኛል? መንፈስ ቅዱስ ደግመህ ንካኝ፣ ደግመህ ንካኝ፣ ይሄ ዓለም እንዲያስጠላኝ እንዲያስጠላኝ፣ ኢየሱሴ ደግመህ ንካኝ፣ ደግመህ ንካኝ፣ ይሄ ዓለም እንዳይገዛኝ እንዳይገዛኝ። በመንፈስ ሰማይ ውበትን አገኘ፣ ምስኪኑም ተጽናና፣ ድሃው ተጎበኘ። በመንፈስ ኢየሱስ የሞተው ተነሳ፣ በአንተ ከፍ አለ በሰው የተረሳ። ንካኝ ደግመህ ንካኝ፣ ደግመህ